ሰላም ሰላም! ብዙዎች አዳዲስ የንግድ ሀሳብ ይዘው ወደ ስራ ገብተዋል። የማይሳኩ የሚመስሉ ሀሳቦችን ጭምር ውጤታማ አድርጓል። አንዳንዶች ስራው አልተሳካላቸውም። ለዛሬ እውን የማይመስሉ ግን የተሳካላቸውን የስራ ሀሳቦች እንመለከታለን። እነዚህ ስራዎች የቀረቡት የማይሳኩ ቢመስሉም ጠንክረው ቢሰሩ ውጤታማ መሆን እንደሚቻል ለማሳወቅ ነው። ሁሌም ባመኑት የስራ ዘርፍ መሰማራት ተመራጭ ነው። የዛሬዎቹን ታሪኮች ሲሰሙ አዲስ ነገር ለመሞከር እንደሚነሳሱ እምነታችን ነው። ሀሳቦቹን አንድ በአንድ ከመመልከታችን በፊት የዩቲዩብ ቻናላችሁን subscribe ማድረግ አትርሱ። የደወል ምልክቷንም ይጫኑ። ሀሳብና አስተያየት ካላችሁ በ comment መስጫው ላይ አስፍሩ። መልካም ቆይታ። ተፈጥሯዊ ፌስታል። የፕላስቲክ ከረጢቶች ዛሬ ዛሬ በሁሉም ቦታ ይገኛሉ። ከዚህ ጋር ተያይዞ በአካባቢው ላይ የሚፈጥሩት ፈተና ለሰው ልጅ እንቅልፍ የሚነሳ ጉዳይ ሆኖ ቆይቷል። ፌስታሎች በቀላሉ ወደ አፈርነት አለመቀየራቸው ዋናው ችግር ነው። በውሃ አካላት ላይ በመግባትም ውሃውን ጨምሮ በውሃ ውስጥ የሚኖሩ አሳዎችንም እየጎዱ ነው። ለዚህ መፍትሄ የተገኘው ከወደ ህንድ ነው። የህንዱ ኤንቪ ግሪን ባዮቴክ ኩባንያ ለዚህ የሚሆን መፍትሄ ይዞ መጥቷል። ኩባንያው ዕቃ መያዣ ፌስታል የሚመስል ግን ፕላስቲክ ያልሆነ ዕቃ መያዣ ይዞ ብቅ ብሏል። አዲሱ ፌስታል የተሰራው የተፈጥሮ starch እና የአትክልት ተዋጽኦዎችን በመቀላቀል ነው። ስራ ላይ ሲውል እንደ መደበኛ የላስቲክ ፌስታል አገልግሎት ይሰጣል። ተመራጭ ያደረገው በቀላሉም ወደ አፈርነት የሚቀየር መሆኑ ነው። ዕቃ መያዣው በሞቀ ውሃ ውስጥ ሲደረግ በፍጥነት መበታተን ይጀምራል። እነዚህ ዕቃ መያዣዎች 100% ተፈጥሯዊ ናቸው። እንደገና ጥቅም ላይ ሊውሉ የሚችሉና እንስሳት እንኳን የሚበሏቸው ሆኖ ተዘጋጅተዋል። የእነዚህ ዕቃ መያዣዎች ፍላጎት እያደገ ይገኛል። በፈረንጆቹ 2020 ብቻ 900 ሺህ ቶን ያህል ተፈጥሯዊ ፌስታሎች ተሽጠዋል። በቅርቡም ወደ ሀገራችን ይገባሉ ተብሎ ይጠበቃል። ውሃን ከከባቢው አየር። ጠቅላይ ሚኒስትር አብይ አህመድ ደመናን ማዝነብ እንደሚቻልና ኢትዮጵያ ውስጥም ቴክኖሎጂ በሙከራ ላይ መሆኑን ከገለጹ ውሎ አደረ። በተለያዩ አካባቢዎችም ሙከራው ተደርጓል። እዚህ ደረጃ የተደረሰው የውሃ ነገር አሳሳቢ እየሆነ በመምጣቱ ነው። ብዙዎች ሶስተኛው የዓለም ጦርነት የሚጀምረው በውሃ ምክንያት ነው ይላሉ። እውን የመሆኑ ነገር አጠራጣሪ ነው። አንድ እውነት ግን አለ። የመጠጥ ውሃ አቅርቦት በዓለም ላይ ከጊዜ ወደ ጊዜ እየቀነሰ እየሄደ ነው። በፈረንጆቹ 2030 ዓለማችን ላይ ካለው ውሃ 60% የሚሆነው ውሃ ብቻ ለሰው ልጅ ተስማሚ ይሆናል ተብሎ ይገመታል። ሀገራት ለዓለም አቀፉ የውሃ ቀውስ መዘጋጀት ከጀመሩ ዋል አደር ብለዋል። ለዚህ ነው አክቮና የኤሌክትሮ ውሃ ቴክኖሎጂ ኩባንያዎች አንድ ሀሳብ ይዘው ብቅ ያሉት። እነዚህ ሁለት ኩባንያዎች የአየር እርጥበትን በመሰብሰብ ውሃ የሚያስገኝ ቴክኖሎጂ ፈጥረዋል። አሰራሩ ዝናብ በተፈጥሯዊ መልኩ የሚፈጠርበትን መንገድ የሚከተል ነው። ቴክኖሎጂው የጤዛን ተፈጥሯዊ ዑደት የሚደግም ነው። ይህም ንጹህ የመጠጥ ውሃ ያለማቋረጥ እንዲመረት ያስችላል። ቴክኖሎጂው በብዙዎች ዘንድ የተወደደ ሲሆን ከፍተኛ ፍላጎትም እያሳየ ነው። ጠቅላይ ሚኒስትር አብይ በኢትዮጵያ እየተሞከረ ነው ያሉት ቴክኖሎጂ ዝናብ የሚያስገኝ ነው። ይሄኛው ግን ከባቢ አየርን በቀጥታ ወደ መጠጥ ውሃነት የሚቀይር ነው። ጠቅላይ ሚኒስትሩ ሀሳቡን ከመተግበራቸው በፊት እርስዎ ቀድመው ቢጀምሩት ይጠቀሙበታል። የአምስተርዳም አስጎብኚዎች። ይህንን ስራ ትልቅ ወይም ደግሞ ትንሽ የንግድ ሀሳብ ብሎ ለመጥራት ከባድ ነው። የሚያጨቃጭቀው ጉዳይ ግን አዲስ የፈጠራ የንግድ ስራ ሀሳብ መሆኑ ነው። ስራው ከቱሪዝም በተለይም ከአስጎብኝነት ጋር የተያያዘ ነው። የሎ ባኪ ይባላል። የየሎ ባኪ ሀሳብ አንድ ቱሪስት ስለ ሆላንዷ አምስተርዳም ከአካባቢው ነዋሪዎች እንዲያውቅ የሚያስችል አሰራር ነው። ሀሳቡ በአምስተርዳም ነዋሪዎችና በአስጎብኚዎቿ መካከል መቀራረብን ለመፍጠር ያለመ ነው። ሆላንዳውያን ሳይክል መንዳት የሚወዱ ሲሆን የየሎ ባኪ ሀሳብም በዚሁ ላይ የተመሰረተ ነው። የየሎ ባኪ አስጎብኚዎች አምስተርዳምን በአምስተርዳም ነዋሪዎች እይታ እንዲያውቋት ያግዛል። በተመሳሳይ የአምስተርዳም ነዋሪዎች ከዓለም ዙሪያ ከመጡ አዳዲስ ሰዎች ጋር እንዲገናኙ የሚያስችል ልዩ አጋጣሚን ይፈጥራል። አንድ የአምስተርዳም የሳይክል አስጎብኚን ማግኘት በጣም ቀላል ነው። በዚህ ደግሞ መተግበሪያ እንኳን መጠቀም አያስፈልጎትም። አምስተርዳምን ሲጎበኙ ብስክሌት ከሚጋልቡ ሰዎች መካከል ደማቅ ቢጫ ሻንጣ የያዘ ሰው ብቻ መፈለግ ነው። አንድ ሰው ካገኙ ባኪ ብለው ይጥሩ። ከዚያ አዲሱ አስጎብኚዎት የት እንደሚወስዶት ብቻ ይመልከቱ። የባኪ አስጎብኚ ገቢ አያገኝም። በአምስተርዳም ነው የሚኖሩት? ብስክሌት ካሎትና እርስዎም መሳተፍ ከፈለጉ ኩባንያው ቢጫ ሻንጣ በነፃ ይሰጥዎታል። የልጆች የእጅ መታጠቢያ። ልጆች ቀኑን ሙሉ በተለያዩ የመጫወቻ አይነቶች ሲጫወቱ ይውላሉ። በባዶ እጅ ቢጫወቱም መታጠብ ስለማይፈልጉ ብዙ ኢንፌክሽኖች ያጋጥማቸዋል። ኢትዮጵያን ጨምሮ በተለያዩ ሀገሮች ተቅማጥ የህፃናት ሞት ዋነኛ መንስኤ ነው። ይህንን ከግምት በማስገባት ነው ሶፔን የተባለ ድርጅት አንድ ሀሳብ ይዞ የመጣው። በሶፔን የተዘጋጀው መታጠቢያ ለልጆች የተለመደው ሳሙና ወይም ሳኒታይዘር የተሻለ አማራጭ ሆኖ የሚሰራ ነው። አነስተኛ ሲሆን ንድፉም የሚመች ነው። ይህ የሚጠቀለል የእጅ መታጠቢያ በዕለት ተዕለት የህይወት ውስጥ ንጽህናን የሚያበረታታ የማስተማሪያ መሳሪያም ሆኖ ያገለግላል። ሳሙናው በልጆች መካከል እጅ የመታጠብ ልምድን በማዳበር ጥሩ የማስተማሪያ መንገድ ነው። ልጆችን በሚስብ መልኩ በአረንጓዴ፣ ብርቱካናማና ሰማያዊ ቀለም ቀርቧል። ሶፔን በምግብ ቀለሞች የተሰራ ሲሆን ከሳኒታይዘር በተለየ መልኩ በቆዳ ላይ ጉዳት አያደርስም። አጠቃቀሙን ለመከታተል የሚረዳ ሲሆን ባለ 10 ሚሊ ሊትር ጠርሙሱ ለ60 ጊዜ እጥበት ያገለግላል። በተለይ በዚህ ኮሮና ጊዜ ጥሩ መፍትሄ ሆኖ ቀርቧል። የሳሎን እርሻ። በእርሻ ምርቶች ላይ ከልክ ያለፈ ጸረ ተባይ መድኃኒት ስለመጠቀም የሚሰሩ ዜናዎች ሊያስጨንቆት ይችላሉ። ለልጆቹ ትኩስ አትክልቶችን ለመስጠት እርሻ ቢኖረኝ ብለው አስበው ያውቃሉ? አልቲ ፋርማ ለዚህ ምላሽ የሚሰጥ ጥሩ ሀሳብ ይዞ ብቅ ብሏል። አልቲ ፋርማ ከከተማ ግብርና ጋር ለተያያዙ ሁሉም ችግሮች መፍትሄ ይዟል። በተለይም ደግሞ ቤት ውስጥ የሚደረጉ እርሻዎች ላይ አተኩሯል። በአነስተኛ ቦታ ብዙ ማምረት የሚችሉ አማራጮችን አቅርቧል። 3 ወይም 4 ደረጃዎች ያሉት መትከያ ተዘጋጅቷል። ባሉት ቦታና በምርጫው የሚፈልጉትን የመትከያ አይነት ለመስጠትም ዝግጁ ነው። ወንበር ከሚይዘው ባልበለጠ ቦታ ላይ መጠቀም የሚያስችል ነው። የመደርደሪያዎቹ ቁመት የሚስተካከሉ ናቸው። ስለዚህ የተለያዩ ችግኞችን ለመምረጥ ነፃነት ይሰጦታል። እርሻው የተነደፈው ከኋላ ግድግዳ ላይ እንዲንጠለጠል ተደርጎ ነው። ቤት ማስተካከል ከፈለጉ ጎማ ስላለው በቀላሉ ማንቀሳቀስ ይችላሉ። ማንኛውም ሰው በቀላሉ ቤት ውስጥ አነስተኛ እርሻ እንዲጀምር የሚያስችል ነው። ምርቶቹ ለምግብነት ከመዋላቸውም በላይ ቤት ስለሚያሳምሩ ተመራጭ ሆኗል። እነዚህን የስራ ሀሳቦች የጀመሩ ድርጅቶች ውጤታማ ሆነዋል። መጀመሪያ ላይ ግን አይሳኩም ተብለው ብዙ ትችት አስተናግደዋል። ወደ ስራ ከገቡ በኋላ ግን ከፍተኛ ገቢ እያገኙ ነው። ስለዚህ እርስዎም አዲስ የንግድ ሀሳብ እያሰቡ ከሆነ ተስፋ አይቁረጡ። መጀመሪያ ላይ ብዙ ትችት ሊያስተናግዱ ይችላሉ። ይህ ግን ውጤታማ ከመሆን አያግዶትም። እርስዎ ማድረግ ያለቦት መወሰን ብቻ ነው። በጊዜ ሂደት ውጤታማ መሆን ይችላሉ። የዛሬውን ሀሳቦች እንዴት አገኟቸው? ሌሎችን የቢዝነስ መረጃዎች ለማግኘት የዩቲዩብ ቻናላችሁን subscribe አድርጉ። የደወል ምልክቷን መጫን እንዳይረሱ። ሀሳብና አስተያየት ካላችሁ comment ኡ ላይ አስፍሩ። ቸር እንሰንብት።